ሞት እስኪለያየን ድረስ የሚለውን ሐረግ ወስዶ ወዲያውኑ በመስኮት የወረወረው ሰው፣ ለአንዲት ቆንጆና ወጣት ሴት ያለው እውነተኛ ፍቅር ሞታም አካሏ በድን ቢሆን እንኳን እውነተኛ ፍቅሩ አላበቃም። ይልቁንም ከተቀበረችበት አስከሬኗን በድብቅ ቆፍሮ በማውጣት ወደ መኖሪያ ቤቱ ወስዶ ከሬሳዋ ጋር ለ7 ዓመታት ኖረ። ነገር ግን በሚያሳዝን ሁኔታ በዚህ ታሪክ ውስጥ አንድ እንግዳ የሆነ አስደናቂ ነገር አለ። ይህ ከፊል አሳዛኝ የፍቅር ታሪክ፣ ከፊል አስፈሪ ፊልምና 100% ከሚሰሙት በጣም እንግዳ እውነተኛ ታሪኮች ውስጥ አንዱ ነው። ሰላም፣ እንደምን ቆያችሁ የፕሮግራማችን ተከታታዮች። በዛሬውም ፕሮግራማችን እጅን በአፍ የሚያስጭን አስተማሪ ታሪክ ይዘንላችሁ ቀርበናል። Like በማድረግ የቪዲዮን ተደራሽነት ያሳድጉ እያልን ወደ ታሪኩ አለፍን። ወደ አስጨናቂው የታሪክ ምዕራፎች ከመድረሳችን በፊት ከእብደቱ በስተጀርባ ያለውን ሰው ማን እንደሆነ እንመልከት። ካርል ታንዝለር ወይም ለራሱ በሰየመው ስም ካውንት ካርል ቮን ኮሴል በመባል የሚታወቀው ይህ ሰው በጀርመን ሀገር የተወለደና የራዲዮሎጂ ቴክኒሽያን ሲሆን ለድራማ አይነት ክንዋኔም ጥሩ ችሎታ ነበረው። እሱ ሁሉም አይነት የተከበሩ ማዕረጎችና የሕክምና ዲግሪዎች እንዳሉት ተናግሯል። ምንም እንኳን አብዛኞቹ በራስ ፍላጎት ለራስ የተሸለሙ ቢሆኑም። ሁሉንም ነገር የሚያጋንን ሰው አጋጥሟችሁ የምታውቁ ከሆነ ይህ ሰው ምን አይነት ሰው እንደሆነ ለመገመት በጣም ቀላል ነው። በ20ኛው ክፍለ ዘመን መጀመሪያ ላይ ታንዝለር ወደ አሜሪካ ጉዞውን ያደርጋል። ከዛም በኪ ዌስት ፍሎሪዳ ከተማ ውስጥ በአንድ ሆስፒታል ላይ ስራ ያገኛል። እሱ የአብዛኞቹን ሰዎች ችግር ፈቺና የሕክምና ባለሙያ ቢመስልም በውስጡ ግን አንድ ያልፈታው ትልቅ ጥርጣሬ ነበረው። የህይወቱን እውነተኛ የፍቅር አጋር የማግኘት ከፍተኛ ፍላጎት ቢኖረውም ነገር ግን እቺን የሚያልማትን አይነት ሴት ሊያገኝም ላያገኝም እንደሚችል ያለው ጥርጣሬ ከፍተኛ ነው። ይህ እሱ የሚፈልገው አይነት ፍቅር ግን እንደምናውቀው የትኛውም የፍቅር አይነት በድንገት በመተያየትና በመላመድ የሚፈጠር ሳይሆን በድራማ መልክ ተጽፎ የተዘጋጀ የፍቅር አይነት ነው። ካርል ታንዝለር የሚያምር ጥቁር ፀጉር ካላት ሴት ጋር ብቻ የፍቅር ህይወቱ እንደሚሰምር ያምን ነበር። ይህ ራዕይ በሟች ቅድመ አያቱ በህልም ታይቶ እንደተነገረለት ተናግሯል። እንደ ኤሮፒያኖቹ የዘመን አቆጣጠር በ1930 የታንዝለር ዕጣ ፈንታ ኤሌና ከምትባል ሴት ጋር ተገናኘ። ኤሌና ወይም ሄለን ሚላግሮ ዴሆዩስ የ21 ዓመት የኩባ አሜሪካዊት ሴት ስትሆን ይህች ሴት በአሳዛኝ ሁኔታ በሳምባ ነቀርሳ በሽታ ተይዛ ሕክምና ለማግኘት የምትሻ ታማሚ ሴት ናት። በወቅቱ የሳምባ ነቀርሳ በሽታ በጣም አስፈሪና የብዙ ሰዎችን ሕይወት የሚቀጥፍ ገዳይ የሆነ በሽታ ነው። ታዲያ በዚህ ጊዜ ታንዝለር ኤሌናን በሆስፒታል ውስጥ ለሕክምና መጥታ ያያታል። ወዲያውም ልክ እንዳያት ህልሞቹና ምኞቶቹ ሙሉ በሙሉ ሲሳኩና እውነት ሆነው እስሩ እንደደረሱ ተሰማው። ለእሱ ኤሌና ሲጠብቃት የነበረች ሴት ነበረች። ለታንዝለር በሕይወትም ይሁን ከሞት በኋላ አብሯት ለመኖር ልክ በራእይ እንደታየለትና እንዳለማት አይነት ሴት ነበረች። በቲዩበርክሎሲስ በሽታ ሕክምና ውስጥ አንድ በጊዜው የተያዘን ሰው ይድናል ብሎ በእርግጠኝነት ለመናገር ሙሉ ምስክርነት ባይኖረውም ታንዝለር ግን ኤሌናን ማዳን እንደሚችል ሙሉ በሙሉ እርግጠኛ ነበር። ከትንሽ መላመድና የሕክምና ክትትል በኋላ በስጦታ ብዛቶች ያጎናጽፋት ጀመር። ከጥቂት ቆይታ በኋላም የማይሞት ፍቅሩን ዘክዝኮ ይነግራታል። አልፎ ተርፎም እሷን ለመፈወስ አስገራሚ ሕክምናዎችንም አድርጓል። ችግሩ ግን ኤሌና አንድም ቀን የእሱን የፍቅር ስሜት በጭራሽ አልተጋራችውም። ለእሷ ታንዝለር ማለት ምናልባት ዶክተሯ ለመሆን የተፈጠረ እንግዳ ሽማግሌ ሰው ብቻ ነበር። እና ግን በሚያሳዝን ሁኔታ የእሱ ሕክምናዎች የኤሌናን በሽታ ለማዳንና ለማትረፍ አልቻሉም። ኤሌና በ1931 በተገናኙ ከአንድ ዓመት በኋላ ከዚህ ዓለም በሞት ትለያለች። በዚህ ጊዜም ታንዝለር ከባድ የልብ ስብራትና ሐዘን ውስጥ ገባ። ግን እንደ አብዛኞቹ ሰዎች ሕይወቱን ከመቀጠል ይልቅ እንዳውም የካርል ታንዝለር ታሪክ ገና መጀመሩ ነበር። በዚች ምድር ላይ ለመኖር የተፈጠሩ ብዙ ሰዎች የሚወዱትን አሊያም ከልብ ቦታ የሰጡትን ሰው በሞት ሲያጡ ክፉኛ ይጎዳሉ። አንዳንዶች አልፎ አልፎ በመሄድ የሟችን መቃብር ይጎበኛሉ። አንዳንዶችም አበቦችን ይዞ በማስቀመጥ ይመላለሳሉ። ወይም ማስታወሻ ደብተር በመያዝ ያሉበትንና እያሳለፉ ያሉትን ሕይወት በመጻፍ ስሜታቸውን ያሳልፋሉ። ታዲያ ካርል ታንዝለር በሞት ያጣትን የህልሙን ሴት በምን አይነት መንገድ ሐዘኗን ይወጣ ይሆን? ኤሌና ከሞተች በኋላ ታንዝለር እሷን በማሰብና በማዘን ሐዘኑን ለማሳለፍ በሚያደርገው ነገር ብቻ አልረካም። ፍቅራቸው ለዘላለም የሚኖር ነው ብሎ ገና ከጅምሩም ያምን ነበርና ሞት የተወገዘ ይሁን ሲል ተራገመ። እናም በ1933 ዓመተ ምህረት በአንድ ምሽት ላይ ሰው ሳያየው በመሄድ ከተቀበረች ከ2 ዓመታት በኋላ ወደ መቃብር ቤቱ ሾልኮ በመግባት አስክሬኗን ቆፍሮ ወደ መኖሪያ ቤቱ መለሳት። አሁን ታንዝለር ከሐዘኑ ወጥቶ ከምንጊዜውም በላይ ደስተኛ ሆነ። ታንዝለር የኤሌናን የሬሳ አካል ሰርቆ በቤቱ ካኖራት በኋላ የፍቅር ግንኙነታቸውን እንደማንኛውም የፍቅር ግንኙነት ቀጠለ። ይህ ግን የመቃብር ዘረፋ ጉዳይ ብቻ አልነበረም። ታንዝለር ከዚህ ከኤሌና አስክሬን ጋር ያለውን ነገር ወደሚቀጥለው የህይወቱ ደረጃ አስቀጠለ። የኤሌናን አስክሬን ወደ ቤቱ ካስገባ በኋላ በሬሳ ሳጥን ውስጥ ብቻ አልተወውም። ቅርጸ ሰውነቷን በሚያስደንቅ ሁኔታ ሊገልጽ በሚችል መንገድ በጥንቃቄ ጠብቆታል። ታንዝለር ፕላስተር፣ ሰም እና የብርጭቆ አይኖች በመጠቀም በተቻለ መጠን ሕይወቷን እንድትመስል ለማድረግ ሞከረ። አሁን ቆዳዋ በስብሷል፣ እንዴት ያደርገዋል ልትሉ ትችላላችሁ። ታንዝለር የበሰበሰው ቆዳዋን በሰም በተቀዳ የሐር ጨርቅ በግሩም ሁኔታ ተክቶታል። ታዲያ አጥንቷስ? አጥንቷን የኮቱን ማንጠልጠያ በመጠቀም አንድ ላይ ያጣብቀዋል። አሁን የቀረው የሬሳው ሽታ ነው። ሽታውን እንዴት እንደያዘው እያሰቡ ከሆነ የመበስበስ ጠረንን ለመሸፈን ብዙ ሽቶዎችንና ጸረ ተባይ መድኃኒቶችን ተጠቅሟል። ሕይወት ከሬሳ ጋር ባልተለመደና እንግዳ በሆነ ጋብቻ ለ7 ዓመታት ያህል ካርል ታንዝለር በቤቱ ውስጥ ከኤሌና አስክሬን ጋር ኖሯል። በጊዜው ፋሽን የነበሩ ጥሩ ልብስ አለበሳት፣ ጌጣጌጦችን ይሰጣታል። አልፎ ተርፎም በሰም በተሞላ ፊቷ ላይ ሜካፕ ይቀባታል። ታንዝለር ከኤሌና አስክሬን ጋር በደስታ የተጋቡ የጥንዶችን አይነት ሕይወት አብረው እየመሩ ኑሮውን ጀምሯል። አብሯት ይመገባል፣ ያናግራታል እና አብሯት ይደንሳል። ይህ የታንዝለር በፍላጎቱ ፈጥሮ የሚኖረው የደስታ ስሪት ነበር። ግን የበለጠ እብድ የሆነው በሚኖረው ኑሮ ሳይሆን በዙሪያው ያሉ ሰዎች የሆነ ነገር እንዳለ መጠርጠራቸው ነው። ብቻውን ቢኖርም ጎረቤቶቹ የሴቶች ልብስና ሽቶ እንደሚገዛ አስተውለዋል። ከዛም በሰፈሩ ውስጥ ይህ አሉባልታ ተናፈሰ። ነገር ግን በዚያ ቤት ውስጥ ምን እየተፈጠረ እንዳለ ለ7 ዓመታት ያህል ማንም ሊገምት አልቻለም ነበር። ታዲያ ይህ አሰቃቂ የፍቅር ታሪክ በስተመጨረሻ እንዴት ሊያበቃ ቻለ? ከ7 ዓመታት በኋላ ስለዚህ እህቷን ወዳጅ ሰው በጥርጣሬና አፈታሪክ በሚመስል ትረካ ያደገችው የኤሌና ታናሽ እህት ታሪኩን ለመቀየርና ተጋፍጦ ለማወቅ ፍላጎት ያድርባታል። ወሬዎችን በሚገባ ሰምታለችና ታንዝለርን ለመጋፈጥ ወሰነች። በመጨረሻም ማንም ደፍሮ እግሩን የማያራምድበት ቤት ውስጥ ልትገባ ችላለች። ከገባች በኋላም ያየችውን ነገር ማመን አልቻለችም። እውነቱ ከፊት ለፊቷ ሲገለጥ ታያት። ሁሌም በትረካ የምትሰማው ታሪክ እውነት መሆኑን ከፊት ለፊቷ የእህቷን አስክሬን በማየት አረጋገጠች። ወዲያውም የከተማዋን የሕግ አካላት በማሳወቅ በታንዝለር ቤት ውስጥ ያለውን እውነታ አወጣች። በስተመጨረሻ የታንዝለር ድራማዊና የሐሳብ ውስጥ የፍቅር ግንኙነት ለሕዝብ ተጋለጠ። ከዛም እያሰበ የሚኖርለት ፍቅር እዚህ ጋር ለአንዴና ለመጨረሻ ጊዜ አበቃ። አስገራሚው ታሪክ ግን ይህ ብቻ አልነበረም። ይህ ዜና ለመላው ሕዝብ በአደባባይ ሲወጣ ያልተለመደ አዳዲስ ሐሳቦች ቀሰቀሰ። ገሚሱ ሕዝብ እንዴት እንደዚህ ያደርጋል? በሃይማኖታችንም ይህን አይፈቅድም፣ ሕግንም ተላልፏል በማለት ቁጣን ሲቀሰቅሱ፣ ገሚሱ ደግሞ ስለዚህ የማይታመን ታሪክ የማወቅ ጉጉት እየበዛና እየጨመረ ሄደ። በዚህም የተደበላለቀ ስሜት ሕዝብ ውስጥ ሊፈጥር ችሏል። በእርግጥ እጅግ በጣም ብዙ ሰዎች በእንደዚህ አይነት ምናብ ውስጥ የሚኖር ሰው እንዳለ በማወቃቸው በጣም ፈርተው ነበር። ነገር ግን ይፍሩ እንጂ ቢሆንም ለፍቅሩ ያሳየውን ቁርጠኝነትና ባለው ፍቅር ተማርከው ይህን ሰው ሊወዱት ችለዋል። ይህ ታሪክ እንደ አውሮፓውያኖቹ አቆጣጠር በ1930ዎቹ የተፈጠረ ታሪክ ቢሆንም ከዚህ በፊት በወንጀል ክፍል ውስጥ እንደዚህ ያለ ምንም ታሪክ ሪፖርት ተደርጎ አያውቅም። ቢሆንም ግን አንዳንድ ሰዎች ለታንዝለር በጣም ያዝኑ ነበር። በፍቅር የተጎዳና ከሚያፈቅራት ሴት ጋር ለመኖር ያልታደለ ሚስኪን ሰው ነው በማለት ሐዘኔታቸውንም ገለጹ። የሕግ አካልም ታንዝለር በውዴታና በተንኮል መቃብርን በማጥፋት በሚል ወንጀል ክስ ከፈተበት። ነገር ግን በጭራሽ አልታሰረም። በግልጽ ለማየት እንደሚቻለው በዚያን ጊዜ የፍሎሪዳ ሕግ ይህን የመሰለውን ያልተለመደ ጉዳይ ለመቋቋም ዝግጁ አልነበረም። ታንዝለር በስተመጨረሻም ነፃ ወጣ እና ይህ ታሪክ ለበጎም ሆነ ለመጥፎ የሱ ያልተለመደና እንግዳ ታሪኩ የአፈ ታሪክ ጉዳይ ሆነ። ደጋግሞ አስክሬኑን እንዲመልሱለት ቢጠይቅም በሕግ ተከልክሎ የኤሌና አስክሬን ማንም በማያውቀው ቦታ በሚስጥር ተቀበረ። የካርል ታንዝለር እና የእሱ የአስክሬን ሙሽሪት ታሪክ ከበርካታ 10 ዓመታት በኋላ አነጋጋሪነቱና ማራኪነቱ ቀጠለ። ለመሆኑ አንድ ሰው ከፍቅር የተነሳ ይህን ያህል እንግዳ ነገር እንዴት ሊያደርግ ይችላል? የታንዝለር ማካብሬ የፍቅር አባዜ ታሪክ መጽሐፎችን፣ ዘጋቢ ፊልሞችና ዘፈኖችን ጭምር አነሳሳ። ሕይወቱ በእውነተኛ የወንጀል አድናቂዎችና የታሪክ ጸሐፊዎች ሁሉ አድናቂነትን አተረፈ። በአገራችንም ሰለሞን ቦጋለ የተሳተፈበት ፊልም እንደ ዓለሜ ለተሰኙ ፊልሞች የታሪክ መሰረትም ሆኗል። እያንዳንዱ ሰው ለሞተች ሴት ባለው ፍቅር እንዴት በሐዘን ሊበላ እንደሚችልና ወደ እንደዚህ አይነት ርዝመት ሊሄድ እንደሚችል ለመረዳት የሚሞክሩ ሰዎችም እጅግ በጣም በዙ። ምናልባትም በጣም የሚያስደነግጠው ነገር ግን ታንዝለር ቀሪውን የህይወት ጊዜውን ምንም አይነት የጤና ሁከት ውስጥ ሳይገባ በአንጻራዊ ሰላም የኖረ መሆኑ ነው። ከዚሁ አስደንጋጭ ታሪክ በኋላ ታንዝለር ወደ ፓስኮ ካውንቲ ፍሎሪዳ ተዛውሯል። ይህ ታሪክ ከመፈጠሩ በፊት የነበረች ሚስትና ልጆቹ ጋር መመለስ ቢችልም ከኤሌና ጋር ያለው አባዜ አለቀው በማለቱ አሻንጉሊት መሳይ ቅርጽ የእሷን ምስል ሰርቶ አብሯት እየኖረ በ July 3 1952 ዓመተ ምህረት በ75 ዓመት ዕድሜው ከዚህ ዓለም በሞት ተለየ። አስክሬኑ ከሞተ ከ3 ሳምንት በኋላ በቤቱ ተገኝቶ ተቀብሯል። በስተመጨረሻ ከካርል ታንዝለር እንግዳና ያልተለመደ የፍቅር ታሪክ ምን እንማራለን? አንዳንድ ጊዜ ፍቅር በጣም ርቆ ከአእምሮ በላይ ከሄደ፣ በተለይም መቃብር መዝረፍና የምትወደውን ሰው ወደ ሬሳ ሙሽራነት መቀየርን የሚጨምር ከሆነ መልሳችሁ ምን ይሆናል? ይህን እውነተኛ ታሪክ ለእናንተ ታሪክ ተካፋዮች በ comment section ኣችን አሳውቁን እያልን ፕሮግራማችንን ለጊዜው አበቃን። Like እና subscribe በማድረግ እንዲሁም የደወል ምልክቱን እየተጫኑ እያንዳንዱ ፕሮግራማችን በፍጥነት ይደርሱታል። በቀጣይ ፕሮግራማችን እስክንገናኝ ድረስ በቸር ቆዩን።